አብይንና የአብይን እናም ትልቁን አባይን የማስጣል ዘመቻ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ በሀሳብ ሜዳችን ላይ በልዩ ትንታኔ በሰውኛ ብዙ አጀንዳዎችን የምንዳስስበት፣ ዕለት ዕለት ሀገራዊ ጉዳዮችን የምንቃኝበት የልዩ ትንታኔ ሜዳችን ነው። ከሰሞኑ በዚች ልዩ ትንታኔያችን ላይ እንደ አዲስ በርካታ ጉዳዮችን መዳሰሳችንን የምንቀጥል ነው የሚሆነው። እንግዲህ ሰሞንኛውን ክረምትና የሐምሌ ዝናብ የሰኔን ክረምትነት ተከትሎ ሀገራችን ላይ ትልቅ ለቅሶና እንባን የመደገስ፣ ትልቅ እንባን የማዘራትና ሀገርን እየጠፋች እንዳለ የማስመሰል ሂደት እየታየ ነው። ይህ ሂደት እንግዲህ ተስፋን፣ እምነትን፣ አንድነትና ተግባቦትን በማሳጣት ያሉንን ሁሉ የመንጠቅ ሴራ አንዱ አካል ነው። ይህ ሴራ ሀገራዊ እምነትን በመሸርሸር፣ መንግስታዊ እምነትን በማጥፋት፣ መንግስታዊ ተግባቦትና ተስፋን በመንጠቅ ወደኋላ ይዞ የመንጎድና ወደኋላ ይዞ የመሄድ ነው። በመሰረቱ ይህን ጩኸት የሚያደምቀውንና ሰሞንኛውን ሀዘን ያደመቀው ተመሳስሎ የመጮህ፣ ሀገር የመንጠቅና በውስጠ ወይራይነት የተያዘው አብይን የአብይንና ትልቁን አባይን የማስጣል እምነትና ጉዞን ይዞ የተነሳው መንገድ ነው። እንግዲህ እነዚህ ሰዎች በራስ እብዶች መሸርሸር፣ በራስ እምነት የመጥፋት ሂደት ነው። በራስ እብዶች መሸርሸር ስል የኛ የሆኑ ግን ደግሞ እብደታቸውን ያልተቀበልናቸው፣ ጉዟቸውና መንገዳቸው እምን ጋ እንደሚያበቃና እምን ድረስ እንደሆኑ ያልተረዳናቸው ሰዎች የኛ የሚመስሉ ሰዎች ናቸው። ካስተዋላችሁ ክረምቱን ተከትሎ ሰሞኑን ሀገራችን ላይ ይዘንብ ያለ ዝናብ አለ። ይህ ዝናብ ልክ እንደ አውሮፓውያኖቹ ስኖ ያለ ጠብጠብ የሚል ግን ያበስብስ አያበስብስ የማይታወቅ፣ እያበሰበስን እንደሆነ ሳናስብ በውስጡ ልንሄድበት የምንችለው፣ የሆነ ሰዓት ላይ ራሳችንን ስንመለከት ግን ልብሳችን ሁሉ ነገራችን በስብሶ የምንመለከተው ነው። የሀገር ሰው ይህንን ዝናብ ሞኝ አበስብስ ይለዋል፣ በመጠለል ያሳልፈዋል። ዘንድሮ እንደዚህ ሞኝ ሂዱና አታሉ፣ ሞኝ ሂዱና ሀገር ንጠቁ ልንላቸው የሚገቡ ሰዎች ሀገር ሊነጥቁን ሞኝ አበስብስነታቸውን ደብቀው መሀላችን ላይ ተሰልፈዋል። እነዚህ ሰዎች በሀገር ስም፣ ለሀገር በሚል ስም ነው የሚነግዱትና መሀላችን ያሉት። ስለዚህ መለየትና መረዳት እንዲሁም ደግሞ እነሱን መታገል ላይ አቅማችንን ይገዳደሩናል። ምክንያቱም እነዚህ ሰዎች በሞት ጭምር ነው የሚነግዱት። ምክንያቱም በሞት ጭምር ስንል በሞት በመነገድ ሞታቸውን ማራቅ የሚፈልጉ ናቸው። ራሳቸው እየሞቱ እንዳሉ ያውቃሉ፣ እየጠፉ እንዳሉ ያውቃሉ፣ እየተሸረሸሩ እንዳሉ ያውቃሉ፣ ክፉ ሀሳባቸው እየጠፋ እንዳለ በደንብ ያውቃሉ። ስለዚህ በሞት ሞታቸውን ለማጣፋት ይሰራሉ ማለት ነው። ይባስ ብለውም ሌሎች ሀገራት ላይ የተከሰቱ አመጾችን የሚናፍቁ፣ ከሰሞኑ ተመልክታችሁ ከሆነ በኤዥያ ሀገራት ውስጥ በጃፓን የቀድሞ ጠቅላይ ሚኒስትር ሺንዞ አቤ ግድያ፣ በስሪላንካ ደግሞ እጅግ በጣም አስቂኝ የሆነ በህዝብ ተቃውሞ መንግስታቸውን ከቤተ መንግስት የማባረር ሂደት ተመልክተናል። እነዚህ ፓርቲ ያላቸው በቅጽል በራሳቸው በስማቸው ለምሳሌ እንደ ባልደራስ ያሉ አካላት ራሳቸው በ official ገጻቸው ላይ፣ የፓርቲው መሪዎችን በትዊተር ገጾቻቸው ላይ ይህ ቀን መች ነው በአዲስ አበባ የሚሆነው የሚል ናፍቆታቸውን አንጸባርቀዋል። ይህ የሚያሳየው ምንድን ነው? በሀገር ስም ለሀገር በሚል ስም ሞት የሚደግሱ ናቸው። አዲስ አበባ ላይ እንደዛ ያለ አመፅ ቢቀሰቀስ በግምት እስከ 1 ሚሊዮን የሚያህል ሰው ሊሞት እንደሚችል ተንታኞች ሲናገሩ አድምጠናል። ምክንያቱም በከተማው ላይ ያለው የህዝብ ቁጥርና እነሱ ይጠሩት ያለው አመፅ፣ ቤተ መንግስት ገብቶ መንግስት የማባረር፣ ቤተ መንግስት ባሉ ቁሳቁስ ላይ የመዝናናት አካሄድ ሊሆን የማይችል ሂደት ነው። እነዚህ ሰዎች ራሳቸውን ብቻ ሳይሆን ሀገራቸውንም የማያውቁ እንደሆነ ነው የሚያሳየው። አሁን ሀገራችን ባለችበት context እንደዚህ አይነት አመፅ ለመጥራት የሚያበቃ አንድነት ሰዎቹም የላቸውም። ተቃዋሚዎች የምንላቸው አካላት ተባብረው መንግስትን ከመቃወም ይልቅ ራሳቸው ራስ በራሳቸው በመነቃቀፍ ላይ የተመሰረተው ጉዞ ያላቸው አካላት ናቸው። ይበል ጎበዝ ናቸው፣ መንግስትን ይቃወማሉ እንኳን ብለን ጆሮ ብንሰጣቸው ማለት ነው። በመሰረቱ የሚቃወሙበት መንገድና አካሄድም ልከኛ አይደለም። ለምሳሌ ማን ለማን እንደሚገደው በሪዮት ፕሮግራም ላይ ከሰሞኑ ተመልክታችሁ ከሆነ የሸኔው ከፍተኛ አመራር ጃል መሮ ቃለ ምልልስ ሰጥተው ነበር። በመሰረቱ ለ interview ቁጭ ያሉ ሰዎች ራሱ አንደኛው በአንደኛው ጥላቻ የተለከፉ ሰዎች ናቸው።
የሁሉንም ነገር ግጭትና ብጥብጥ እንዲሁም ደግሞ ሞትና ተግዳሮት ሁሉ የኦሮሞ ሕዝብ ውጤት አድርጎ የሚያስበው ጋዜጠኛ የኦሮሞን ሕዝብ ነፃ አወጣለሁ ከሚለው ሰው ጋር፣ በኦሮሞ ሕዝብ ፍቅር ከንፍ ያለው ከሚለው ሰው ጋር፣ በኦሮሞ ሕዝብ ጥላቻ ያበደው ሰው ንግግር ሲያደርግ ተመልክተናል። እጅግ በጣም ከሁሉም ግን ያስገረመኝ ንግግር ጃልመሮ በዚሁ interview ላይ ያነሳት አንድ ንግግር አለች። መንግስት የዜጎችን ደህንነት ይጠብቅ፣ ከመግደላቸው ከማጥፋታቸው በላይ በሞታችንና በመጥፋታችን የሚሳለቁ ሰዎች አሉ። ይባስ ብለው ጠላት የሚሉትን ህዝብ አይደለም እንጠቅመዋለን የሚሉትን ህዝብ እንኳን እንደማይገድ የምንታወቀው ከ TPLF ጋር መስራታችንን እንቀጥላለን የሚል ሀሳብ ሰንዝረዋል። የኦሮሞ ህዝብ ከ TPLF የከፋ ጠላት የለውም። በመሰረቱ ከራሱ ጉያ የበቀሉ እንዲህ ያሉ የገንፎ ስንጥብ የሆኑ ሰዎችም ደግሞ እመሃሉ ላይ አሉ። እነኚህ ሁሉ ሂደቶች ይዘውን ደግሞ እኛውን የእኛኑ ጉዶች ይዘን ደግሞ ፖለቲካዊ አቧራውን ተከትለን ስንሄድ ራሳችንን ጉባ ተራራ ግርጌ እናገኘዋለን። አባይን ይዞ የአብይን ተስፋ የመንጠቅ ማለት ነው። ትልቁ ወያኔያዊ ጥላቻ፣ ወያኔያዊ ጩኸትና ይሄ ካይራዊው እንባ የሚነሳው ከዚሁ ከአባይ ነው፣ ከሰከላ ምንጭ ነው የሚነሳው። ምክንያቱም እነኚህ ሰዎች የኢትዮጵያን ንጋት የሚያመጣውን ይሄ የውሃ ፖለቲካ ተከትሎ የሚነሳ ጥረትና ጉዞ ኢትዮጵያን የማሰናከል መንገድ ትልቁ መነሻ አባይ ነው። ምክንያቱም አባይን ተከትሎ አብይን አባይ የማድረግ፣ ለምሳሌ መንግስት ይዟቸው የተነሱ ትልልቅ ፕሮጀክቶች እንዳይሳኩ፣ መንግስት ያላቸውን ነገሮች እንዳያደርጉ፣ ለምሳሌ ጠቅላይ ሚኒስትሩን አብይን ተከትሎ አባይን ተከትሎ አባይ ከማድረጊያ መንገዶች አንዱ በፕሬስ ነፃነት ላይ የነበረውን ነፃነት የምታውቁት ነው። ለምሳሌ ጠቅላይ ሚኒስትሩ ግድቡን ሸጠውታል የሚለው ከፍተኛ የሆነ ፕሮፓጋንዳ ሲነዛ የነበረው በእነ ያየሰው ሽመልስ ትከሻ በተንጠለጠለው በነ ኢትዮ ፎረም ያሉ ሚዲያዎች እንደሆነ የሚታወቅ ነው። እነኚህ ሚዲያዎች እንዲያያወሩ የነበረው ጠቅላይ ሚኒስትሩ ለፕሬስና ለሚዲያ በሰጡት ነፃነት በተንዠረቀቀ ሜዳ ላይ ወጥተው ነው። ታዲያ ጠቅላይ ሚኒስትሩ ይህ የሰፋ ሜዳ የታከታቸው እንደው ይህንን የፕሬስ ሜዳ በከፍተኛ ቁጥጥር ሊያደርጉበት እንደሚችል፣ መንግስታቸው በቃ ሊል እንደሚችል ተጠባቂ ነበር። ገፋፍተው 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 ጠቅላይ ሚኒስትሩን አባይ ለማድረግ ፕሬሱ ታፈነ የሚል ፕሮፓጋንዳ ሲነዙ ተመልክተናቸዋል። አባይን ተከትሎ አባይ የማድረግ፣ አባይን ተከትሎ ውሸታም የማድረግ፣ አባይን ተከትሎ ሌሎች ልማቶችን የማደናቀፍ ሂደቶች እንዳሉ የሚታይ ነው። ለምሳሌ በመጀመሪያው ሰኔ አንስቶ እስካሁነኛው ሰኔ ያለ ጉዞና መንገድ እንዳለ የምታውቁት ነው። አብዛኞቹ ሰኔያዊ ጩኸቶችና አብዛኛዎቹ ሰኔያዊ እንባዎች የሚነሱት ከህዳሴው ግድብ ጋር ተያይዞ የሆነ ምዕራፍ ልንራመድ የሆነ መንገድ ልንሄድ ስንል ያለ ጉዞ ነው። ለምሳሌ አሁን ከሰሞኑ ወለጋ ላይ ከፍተኛ የሆነ ግድያ ተፈጽሞ ብዙዎቻችን አዝነናል። ምናልባት አዘን ብለው አጀንዳ ያጮሁት ሰዎች ካጮሁት በላይ እኛ አዝነን ሊሆንም ይችላል። ምክንያቱም ዘንድሮ ገዳይ ሆነህም እምባህ ጅረት ከሆነ እና ህዝብ ማባባት ከቻልክ፣ ጎበዝ ሙሾ ደርዳሪ ከሆንክ ካንተ የተሻለ ለሀገር ያሰበ ሰው ስለሌለ ማለት ነው። ስለዚህ እነኚህ ሰዎች ለምን እንዲያረጋሉ? ለምሳሌ አጣዬን፣ ወለጋን፣ ወልቃይትን፣ ጎንደርን ይዞ የሚነሳው ቦታ ተመሳሳይ ቦታ ላይ የሚነሳ አመፅ፣ ተመሳሳይ ጊዜ ላይ የሚነሳ የሞኝ ቀጠሮ፣ የጅል ቀጠሮ ወይ ደግሞ ይሄ ምንድነው ጃሂል፣ ምንም እውቀት የሌላቸው ሰዎች፣ በምን ላይ ተመስርተው ምን መስራት እንዳለባቸው የማይረዱ ሰዎች፣ ትናንትናና ከትላንት ወዲያ መድረክ ላይ ቁጭ ብለው ቲያትር ሲሰሩ የምናውቃቸው ሰዎች ምናልባት ቅጽል ስማቸውን እንኳን የማይጠቀሙበት እንደሆኑ፣ አዳማጭ እንዳልሆኑ በሚያሳይ መልኩ በየአደባባይ ወጥተው የሚተነትኑበት፣ በዚህ አይነት ከባድ አጀንዳ ውስጥ በጣም ቀላል የሆኑ ሰዎች፣ ከገለባ የሚቀሉ ሰዎች ወንፊቱን ይዘው የምንመለከትበት ቦታ ተመልክተናል። ለምሳሌ ክረምትን ተከትሎ ከሚነሱ ጥምረቶች አንዱ ይሄ እንግሊዛዊው ጥምረት። እንግሊዛዊው ጥምረት በነገራችን ላይ ከአልሲሲ ይነሳል። አልሲሲ ከፍተኛ የሆኑ ትምህርታቸውን የተከታተሉት ወታደራዊ አታሼ ከመሆናቸው በፊት የነበሩ ወታደራዊ ትምህርታቸውን ከለንደን ጎዳናዎች እስከ ኒውዮርክ በሚዘልቀው ወታደራዊ ትምህርታቸው ሄደዋል። በመሰረቱ እንግሊዝን የረገጠ፣ እንግሊዝን የተሳለመና የንግስቲቱን ሀገር ደጃፍ የረገጠ ሰው ብዙ ጊዜ የ TPLF የልብ ወዳጅ የሆነና የኢትዮጵያን ንጋት የሚጠላ ነው የሚሆነው። ምክንያቱም እንግሊዝ ከ TPLF ጋር ተያይዞ የሚነሱ ጎዳናዎች ላይ እንዳለች የሚታወቅ ነው። የህወሓት በሰሜን እዝ ላይ ጥቃት ከመመስረቱ ከጥቂት ጊዜያቶች ቀደም ብሎ በእንግሊዝ ፓርላማ ላይ ለትግራይ ከለላ እንዲደረግላት የሚያነሱ የፓርላማ አባላት እንደነበሩ አይዘነጋም። ትግራይ ሀገር እንደምትሆን አምነው የተቀመጡ ሰዎች እንደሆኑ አይዘነጋም። ስለዚህ እነዚህ እንግሊዛዊው ጥምረቶች ጀዋርና ልደቱን የሚነካኩና ወደ ሰሞንኛው አቧራ ደግሞ ስንመጣ አጣዬን፣ ወለጋና ወልቃይትን ይዞ ይሄዳሉ። እነዚህ የጎጃምና የወለጋ በጥቀሻ ተግባብቶ አመፅና ግጭት የመቀስቀስ መንገዶች በሱዳን ሀገር ጠልፎ የመሹለክን መንገድም ትመለከቱበታላችሁ። በርካታ ርዝቆቻችን፣ በርካታ በረከቶቻችን የሚነሱበት፣ በመሰረቱ ግድያዎቻችን፣ ሞቶቻችንና ይሄ መፈናቀሎቻችን፣ ብጥብጦቻችን የሚመሰረቱት በረከቶቻችን ላይ በተመሰረተ ጩኸት ነው። ይሄ ተፋሰስን ይዞ የመፍሰስ፣ ተፋሰሱን ይዘው ደማችንን የሚያፈሱትን ሰዎች በቀደዱልን ቦይ በመፍሰስ እኛ ደግሞ የነሱን አጀንዳ የምናጮህበትና ለነሱ የምናራግብበት። በመሰረቱ ማህበራዊ ሚዲያው ላይ ያለ አንድ ባህል አለ። ውሸትን በመደጋገም እውነት የማስመሰል፣ እውነትን የመቅበር፣ የማምታታት። ለምሳሌ በጣም በሚያስቅ ሁኔታ እውነት ሲምታታብህና በዚህ ኩሸት በሆነ ኩሸት ራሱ ትንሽ እውነት ይዞ የማግዘፍ ነው። ግን ምንም እውነትነት በሌለው ውሸት ላይ ተመስርቶ ችግኝን ሁላ ትቃወማለህ። ትልቁ ሀብትን ታጥላላለህ። ከአንተ የሚነሳውን በረከት በመጣል ነገሮችን ታከብዳቸዋለህ። እነዚህ ወያኔ ዘርቷቸው ዛሬ አድገው በልጽገው ድንቁርናቸው export standard ሆኖ የምንመለከታቸው ሰዎች ሊያድግ ያለውን ችግኝ፣ ደራሹን ችግኝ ሲቃወሙ ትመለከቱታላችሁ። ትላንትና የት እንደነበሩ የማይታወቁ፣ ትላንትና ምን ሲሰሩ እንደነበረ ብዙዎች ሊወራላቸው የማይችሉ ሰዎች ለሀገር በሚሰሩ፣ በሀገር በሚሰሩና ሀገር ላይ በሚደክሙ ሰዎች ላይ እነዚህ ለሀገር ስም በሀገር ስም በሀገር ላይ ሞት የሚደግሱ ሰዎች ጀግነው ትመለከቱታላችሁ። በመሰረቱ ጎጃም የመሸገውን ፋኖና ወለጋ የመሸገውን ፋኖ ምንም አይለያያቸውም። ግብራቸው አንድ ነው። ምናልባት የማሊያ ጉዳይ እንጂ ተሰልፈው የሚጫወቱት ለአንድ ቡድን ነው። ጎበዝ አለቆቻቸው ሌሎች ስለሆኑ ማለት ነው። ምናልባት የገንዘቦቻቸው ምንጮችና ሊጥሉት የሚፈልጉት ፍሪዳ መነሻው፣ ሊጥሉት የሚፈልጉት ቤተ መንግስት፣ ሊጥሉት የሚፈልጉት ሰው አንድና አንድ ነው። ርዕዮተ ዓለማችን ይለያያል ይላሉ። በመሰረቱ ገዳይ ርዕዮተ ዓለም የለውም። አለቆቻቸው ነው ከሚጠሉት ሰው ጋር የርዕዮተ ዓለም አለቆቻቸው ጋር የተመሰረተ የሚጠሉት ሰው ጋር ያለ የርዕዮተ ዓለም ልዩነት አለ። አለቆቻቸው ከጠቅላይ ሚኒስትሩ ጋር ያላቸው ጸብና ከብልጽግና መንግስት ጋር ያላቸው ቁርሾ የሚነሳው የራስን እምነት ይዞ ከመነሳትና የነሱ የሆነውን ሁሉ ገፍቶ የራሱ የሆነውን ሁሉ አጀግኖ ከመነሳት የሚመነጭ ነው። ከመደመር philosophy አንስቶ እስከ ሌሎች ሀገራዊና የውጭ ዲፕሎማሲን መሰረት አድርገው ከሚሰሩ ጉዳዮች አንጻር ማለት ነው። እነዚህ ሰዎች ደጋሾቻቸውም ደንቆሮች ናቸው፣ ለጋሾቻቸውም ደንቆሮች ናቸው። እነሱም የደንቆሮ ተላላኪዎች ናቸው። Export standard የሆነ ደግሞ አላዋቂነታቸውን፣ ጃሂልነታቸውን በሀገር አቀፍ ደረጃ እያሳዩ ነው። እነኚህ ገዳይ ገዳይ ነው፣ ሟችም ሟች ነው። በየዓመቱ የሚሞቱ ሰዎች ቁጥር በጨመረ ቁጥር ሀገራዊ አመፅና ሀገራዊ ብጥብጥን በማንሳትና በማጮህ ሌላ ሊያነሱት የፈለጉት፣ ሌላ ሊያጮሁት የፈለጉት አጀንዳ ኖሮ ሳይሆን በሰው ደም በሰው ጎርፍ የሰከላውን ጎርፍ የመገደብና የማጥፋት ነው። የችግራችን ምንጭና የቁርሾቻችን የእንባችን ሁሉ መነሻ የሆነው በረከታችን ነው። እነሱ ያጡት እኛ ጋር ያለ በረከት እንዳንሰራበት፣ እንዳንለወጥበት፣ እንዳንገዝፍበት ስለሚፈልጉና ስለሚሹ ሊያጠፉን፣ ሊገሉንና ሊሸረሽሩን ይፈልጋሉ። መንቃትና መከላከል ያለብን ደግሞ የነኚሁ ፈረሶች ሆነው እስስታዊ ጸባያቸውን አቧራውንና ጊዜውን፣ ለምሳሌ ፖለቲካው ላይ ያለው አቧራ ምንድን ነው ብለው፣ ህዝቡን እያስነባው ያለው ነገር ምንድን ነው ብለው እያስነባው ካለ አጀንዳ ጋር ተመሳስለው የሚጮሁ ሰዎች አሉ። የዘንድሮውን ደመቅ ያደረገው ተመሳሳይ ጥለት ያለው ሸማ ለብሰው አንድ ላይ መጮህ መቻላቸው ነው። ለሀገር የማይጠቅም፣ ለወገን የማይጠቅም፣ ለምሳሌ መንግስት ከ TPLF ጋር ለመደራደርና ሌሎች ጉዳዮችን በሰላም ለመሄድ ሲያስብ እነሱ ሌላ ግጭት ለመቀስቀስ የሚሄዱበት፣ ትናንትናና ከትላንት ወዲያ TPLF እና መንግስት ይደራደር እያሉ ጉሮሮ ላይ የቆሙ ሰዎች ዛሬ መንግስት ሀገራዊ ምክክር ኮሚቴ ያቋቋማቸው አካላት እንዳሉ ሆኖ በራሱ ደግሞ በምክትል ጠቅላይ ሚኒስትሩ በአቶ ደመቀ መኮንን እንዲሁም በደህንነት ሹሙ በአቶ ተመስገን ጥሩነህና በፍትህ ሚኒስትሩ ጌዲዮን ጢሞቴዎስ እንዲሁም በሬድዋን ሁሴን የሚመራው ቡድን የራሱን ስራ ለመስራት በሚንቀሳቀስበት ጊዜ ይሄን ይሄን አናይም፣ ጆሮ ዳባ ልበስ ብለው appreciate የማያደርጉበት፣ TPLF ድርድር የሚመስል የሆነች አጀንዳ ያጮኸ እንደው ከ CNN እስከ ቢቢሲ ጡንቸኛ አስመስለው የሚዘግቡበት። ለምሳሌ አሁን TPLF ራሱ ስለ ድርድር ባወራ ማግስት ሱዳን ላይ አመፅ ሲቀሰቀስና ደቡብ ሱዳንም ለኢትዮጵያ ጀርባ የሰጠች ሲመስል ኤርትራን እንወጋለን የሚል የነታደሰ ወረደን መግለጫ አዳምጠን ነበር። ይህ ሁሉ ሂደት የሚነሳው ታዲያ ማንም ይሁን ማን ከማንም ጋር ላብር ብቻ ኢትዮጵያ ትፍረስ ከሚለው አቧራ ጋር የሚያያዝና የሚነሳ ነው። ለምሳሌ የሰሞኑን የሶማሌ ጠቅላይ ሚኒስትር ወደ አስመራ መሄድን ብዙዎቻችን ተመልክተናል። ብዙዎች ይህንን ጉዳይ አብይ እንደተገፋና አብይን እንደ ማብሸቂያ ሲጠቀሙት አይተናል። ትላንትናና ከትላንት ወዲያ 2 አስርት ዓመታት ሊጠጋ ያለ ዓመታት ሞቃዲሾና አስመራን ያኮራረፈውን ጸብ ያረገበው ማን ነው? ብዙዎች የአብይ በሆነው ነገር የአብይን ተስፋ የማጨለምና የአብይን ጀርባ የመግረፍ የተምታታ ጉዞና መንገድ አላቸው። እነኚሁ ቀጠናውን አስተሳስሮ የሚሄድን ህልም የሚገድቡ ሰዎች ከተንታኞች እስከነ እንደነ ረሺድ አብዲ ያሉ ከነሱ አንስቶ ሲጮሁ የሶማሌ አክቲቪስቶች እንኳን እስኪታዘቧቸውና አረ እንደዛ አይደለም እስኪሏቸው ድረስ የአብይ ተስፋ የጨለመ፣ ኢትዮጵያ ያበቃላት፣ እነኚህ ሀገር ውስጥ ያሉ ባንዶች፣ እነኚህ ሀገር ውስጥ ያሉ ዝም ብሎ ጯሂ አልቃሾች ምናምን እነሱ የሚጮሁትና እንባቸውን የሚነዙት የአብይ መንግስት በሀገር ውስጥ ጉዳይ ማድረግ፣ መፍጠር፣ መንቀሳቀስ እንዳልቻለ አድርገው ሊስሉልን ነው። እነኛኞቹ ደግሞ የጎበዝ አለቆቻቸው ደግሞ የሚጮሁት የአብይ መንግስት በዲፕሎማሲው እንደተበለጠ ማስመሰል ነው። የሁለቱም ጉዞ አለመቻሉን ማሳየት እንጂ የእነሱን መቻል የሚያሳይ አይደለም። በጣም የሚያስቀው ግን የማይችሉት የሚችሉትን አልቻለም በሚል ፕሮፓጋንዳ ላያችን ላይ ሊነዙብን ሲሞክሩ ተመልክቶ የእነሱን ሐሳብ ተቀብሎ የሚያጮህ ግሪሳ መመልከታችን ብቻ ነው። ስለዚህ የችግሮቻችን የሞታችን ሁሉና የብጥብጦቻችን ሁሉ መነሻ ያለው ከዚሁ ከበረከታችን ነው፣ ከዚሁ ከውሃችን ነው፣ ከዚሁ ሊሞላ ካለው ከህዳሴ ግድብ ጋር ተያይዞ የሚነሳው ነው። እንዲሁም ውስጣዊ የሆነ ጩኸቶችም አሉ፣ ብዙዎቻችን የምናውቀው። ለምሳሌ ትናንትና የአደጋ ስጋትና አመራር ኮሚሽን የነበሩት ግለሰብ በቱባ ሙስና በቁጥጥር ስር ውለዋል። ከአደጋ ይከላከለናል ያልነው ሰውዬ ከባድ የጎርፍ አደጋ ሆኖ ሱናሚ ሆኖብን ራሱ ተከስቷል። ስለዚህ በዚህ መልኩ ያሉ መንገዶች መንግስት ሊሄድባቸው ያላቸውን የማጥራት ዘመቻዎች የማጠልሸትና የማጥፋት ሂደት አለ። በመሰረቱ እነኚህ ለማጠልሸት የሚሄዱ ሰዎች ከሌሎች ሰዎች በተሻለ መንግስት የሆነ ከበድ ያለ እርምጃ ሊወስድ እንዳለ ሲሆን የሆነ መረጃ አላቸው። አየሩን የሚደብቁበት፣ አጀንዳ የሚያስለውጡበት፣ ከፍተኛ የሆነ ስራን የሚሰሩበት መንግስት እንደማይችል ለማሳየት። በተመሳሳይ ሰሞንኛ አጀንዳ ከኮንዶሚኒየሙ ጋርም ተያይዞ የመንግስት አሰራርና የመንግስት ጉዞ እንደማይችል፣ መፈጸም እንደማይችል፣ ማስፈጸም እንደማይችል፣ ማብቃት እንደማይችል ለማሳየት የኢንፎርሜሽን መረብ ደህንነት ኤጀንሲው ኃላፊም እንደተናገሩት በቴክኖሎጂ የተደገፈ ውንብድናን እስከ መፈጸም የሚደርስ ከፍተኛ የሆነ እጅ ያላቸው፣ ለምሳሌ በገንዘብ ቢሰላ እስከ 18.6 ቢሊዮን ብር የሚጠጋ ሙስና ለመፈጸም የሚደርስ ረጃጅም ጡንቻ ያላቸው ቱባ ባለስልጣን ወመኔዎችም በውስጥ አሉ። በእነኚህ ባለስልጣናት ላይ የሚወሰድን እርምጃም የማጠልሸት አካሄድ አለ። እንደ ሐምሌ ዝናብ ችፍ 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 እያሉ እያስለቀሱን እያነቡ አጀንዳ የማስለወጥ። ስለዚህ ማሰብ ማሰላሰልና ማየት፣ አጀንዳዎቻችንን መዳሰስ ካለብን በደንብ መዳሰስ ያለብን የእነዚህን ሰዎች ጉዞና መንገድ እምን ድረስ ነው፣ እምን ጋር ነው የሚያበቃው? የእኛ ተቃውሞና እምባ ምን ጋር መሆን አለበት? ሊያስጥሉን ያለው ተስፋ፣ ሊያስጥሉን ያለው እምነት፣ ሊያስጥሉን ያለው አንድነት፣ ሊያስጥሉን ያሉት ተግባቦት ምንድን ነው? ሰኔን እየተከተለ የሚመጣ ትልልቅ ያልናቸው፣ ግዙፍ ያልናቸው፣ ያከበርናቸው ሰዎች እንኳን ዛፍና ችግኝን የመጥላት አባዜ ተመልክተንባቸዋል።
Contextual ነገሮችን እነሱ በሚፈልጉት ብቻ የመንዛት በጣም የተለመደ ነገር። ይሄ ጠቅላይ ሚኒስትሩ ፓርላማ ላይ ንግግር ካደረጉ ወይ ደግሞ መግለጫ ካወጡ በኋላ ያችን መግለጫ ተከትሎ በራስ አጀንዳ በማጮህ፣ ውሸትን በመደጋገም እውነት የማስመሰልና ተሰሚነታቸውን የመቀማት፣ ትላንትናና ከትላንት ወዲያ አፍ ሳይቀይሩ መጥተው ጆሮ ቀይሮ የረታቸውን ሰውዬ ዛሬ እጃችን ላይ ባለው መሳሪያ በገዛ ስልካችን ሰውየው አፍ ሳይቀይር እነሱ አፍ እየለወጡ እኛን ለማታለል ሲሞክሩ መመልከት በጣም አስቂኝና ራሳችንን እንድንዳስስ የሚያደርግ፣ ራሳችንን እንድንመረምር የሚያደርግ ነው። ስለዚህ የእነዚህን ሰዎች ጉዞና መንገድ ጥምረታቸውን እንኳን በመመልከት ምን ያህል በሀገር ጥላቻ እንዳበዱ፣ በሀገር ጥላቻ አብደው የየግል ጥላቻቸውን ወደ ጎን አድርገዋል። እነዚህ ሀገር ለማፍረስ የየግል ጥላቻቸውን ወደ ጎን ካደረጉ እኛ እንዴት ሀገር ለማቆም እነሱ የሰጡንን አጀንዳና ጥላቻ መግፋት ያቅተናል? ሞኝ አበስብሱ፣ ሞኝ ሀገር ቀሙ፣ ጅል ንጠቁ ብለን ዘወር ልንል ይገባል። ያንን ልንዳስስ፣ ያንን ልንመለከት ይገባል። አድርባይ ባለብዕረኞችም አሉ። በዓሉ ግርማ ከአድርባይ ብዕር ባዶ ወረቀት ይሻላል እንደሚለው ለሆዳቸው ያደሩ፣ ለገንዘባቸው ያደሩ፣ ሲበሉ የላኳቸው ሰዎች ብዕር ተጠቅመው፣ ያለውን social media ተጠቅመው ሀገር ሊነጥቁን ሲሞክሩ ልንነቃባቸው ይገባል። ሰሞንኛውን አቧራና አጀንዳ እንዲህ በተከታታይ የምንዳስሰውና የምንመለከተው ነው የሚሆነው። ማን ይሻላል? ማን ይበጀናል? እች የተለመደችውን አይ አብይ ከአብይማ የድሮቹ ተሻሉን ሌባ ማፎካከር ውስጥ የገባ፣ እኔ የአብይ መንግስት ውስጥ፣ የብልጽግና መንግስት ውስጥ ሌባ የለም አልልም። ትልልቅ ሌቦች አሉ። ትልልቅ የጠነከሩ፣ ልክ እንደ አደጋና ስጋት ኮሚሽን አመራሩ በቁጥጥር ስር ሲውሉ እንዳየ ነው። በጣም በሚያስቅ ሁኔታ ግን ሰው እንዴት ሌባ ያፎካክራል? ሌባ ፉክክር ውስጥ መግባት፣ ትላንትናና ከትላንት ወዲያ ሌብነት ካልተያዝክ ስራ ነው ብለው በፓርላማ ያወጁትን ሰዎችና ዛሬ ሌብነትን የሚጠይፈውን ሰውዬ፣ ሌባ እያሳደደ መከራውን የሚያየው ሰውዬ፣ የገዛ ሌቦቹ ሊጠልፉትና ሊጥሉት አላስበላ ስላላቸው የሚፈልጉትን ሰውዬ ከሌባ ጋር የማነጻጸር፣ ሌባ የማፎካከር፣ ከባልሽ ባሌ ይበልጣል ነበር፣ ዘንድሮ ከኔ ሌባ የእነንትና ሌባ ስለሚበልጥ እነሱ ይሻሉኛል የሚል ፉክክር ስላለ እንደዛ አድርገን መዳሰስና ማየት አለብን። ከበርበራ እስከ እንግሊዝ ለንደን፣ ከለንደን እስከ ኒውዮርክ፣ ከዋይት ሀውስ እስከ ሄሊዮፖሊስ የሚዘረጋውን፣ ሞስኮን ተከትሎ ሳውዲ አረቢያን ዳሶ የሚሄደውን የአብይን የውጭ ዲፕሎማሲን በደንብ ማየትና መዳሰስ አለብን። እንኳን የውጭ ዲፕሎማሲ መዳሰስና መቃኘት ይቅርና የራሳቸውን ትዳር ማጽናት ያቃታቸው ሰዎች አሜሪካ ላይ ቁጭ ብለው አብይን ሲሰድቡ ተመልክተናል፣ አይተናል። በእነዚህ ሰዎች አጀንዳና አቧራ ተመርተን ደግሞ እኛ መውደቅና መሸርሸር የለብንም። ይህንን መዳሰስ አለብን። ሰሞንኛ አቧራዎችን እንዲህ እንዳስሳለን፣ እንዲህ እናወጋለን። ሀሳብ ሜዳ ጋዜጠኛና ዋላጅ ያየውን ሁሉ አይናገርም መርሃችን ነው። ሞኝ ሀገራችንን አይቀማንም ደግሞ እምነታችን ነው። በሞኝ ለቅሶ አነበሰብስም፣ በሞኝ ለቅሶ አናነባም። ሟች ወገኖቻችንን ጨምረን ሁለተኛ ሞት አንገልም እምነታችን ነው። ሰላም፣ ፍቅርና አንድነት ሀገራችን ላይ የሚነግስበት ጊዜ ግን ሩቅ አይደለም። ዘንቦ እንደሚያባራ ደመና ይህ ደመናችንም የሚሸረሸርበት ጊዜ ቅርብ ነው። ወደ ሜዳችን ታዳሚዎች፣ ሁሉም ነገር ከሀሳብ ይጀምራል ብለን ተነስተናል። በሀሳብ እንዲህ እንጨዋወታለን። ዳግም ተመልሰን እንመጣለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።